ከ50 ዓመት በላይ ያስቆጠረው የባህር ዳር አባይ ድልድይ አንድ ብቻ ከመሆኑ ጋር ተያይዞ ከእድሜው መራዘምና እየጨመረ በመጣው ከፍተኛ የትራፊክ ፍሰት ምክንያት የአደጋ ስጋት እየሆነ መጥቷል። ይህ ድልድይ የሚሰጠውን አገልግሎት ታሳቢ በማድረግም የአካባቢው ሕብረተሰብ በተለያዩ አጋጣሚዎች የአዲስ ድልድይ ጥያቄና ነባሩ እንዲጠገን ለመንግስት ጥያቄ አቅርቦ መልስ ማግኘቱን በመጥቀስ ቀደም ሲል መዘገባችን ይታወቃል። ይህን መሰረት በማድረግም የፌዴራል መንገዶች ባለስልጣን መንግስት በመደበው በጀት ነባሩን ለመጠገን ጥናት ሲያደርግ ቆይቷል። ጥናቱ እንደሚያሳየውም በድልድዩ 68% ተጠቃሚ የሆኑት ባጃጅ፣ ሞተር ሳይክልና ሚኒባሶች ሲሆኑ 32% ደግሞ አገር አቋራጭና ሌሎች ተሽከርካሪዎች እንደሆኑ ተረጋግጧል። በዚህ መሰረት ድልድዩን ከሁለት ከፍሎ ከመስራት ውጪ አማራጭ የሌለው በመሆኑ ጥገናውን ለመስራት ዝግጅቱን መጠናቀቁን ነው የባህር ዳር ከተማ አስተዳደር ምክትል ከንቲባ ክብረት መሐመድ የተናገሩት።
በሚቀጥለው እሁድ ጀምሮ በመጋቢት 3 ማለት ነው የድልድዩ የጥገና ስራ ይጀምራል። የሙከራ ስራ እናደርጋለን እሁድና ሰኞ። የሙከራ ስራ ማለት በዛ ላይ ያለው የትራፊክ እንቅስቃሴ አሁን ባስቀመጥነው አቅጣጫ መሰረት መንቀሳቀሱን ማረጋገጥ ይጠይቀናል። በዛ ላይ በደንብ መቆጣጠር የምንችልበት እድል እስካለ ድረስ ከሮብ ጀምሮ ሙሉ በሙሉ የጥገና ስራ ይጀምራል ማለት ነው።
ድልድዩ ሲጠገን ቀደም ሲል የአካባቢው ሕብረተሰብ ሲጠቀምባቸው የነበሩ ተሽከርካሪዎች ቆመው ሕብረተሰቡ የሚያመላልሱ አውቶቡሶች እንደተዘጋጁም አቶ ክብረት አስረድተዋል።
ህዝቡ ቀደም ሲል ሲጠቀምበት የነበር የባጃጅ እና የታክሲ አገልግሎቱን ወደ ህዝብ ትራንስፖርት እንዲቀየር የማድረግና የሚሻገሩት የህዝብ ትራንስፖርት እንዲጠቀሙ የማድረግ ስራ ለመስራት ነው እቅድ የያዝነው። በዚህ መሰረት እንዲፈጸም በከተማ አስተዳደር ደረጃ ያሉ የመንግስት ሰራተኛ እና የህዝብ አውቶቡሶች አሉ። ከዛ ባሻገር ደግሞ ለዚሁ አስቸጋሪ ሁኔታ ደግሞ የመንግስት ተቋማትና የልማት ድርጅቶች ለሰራተኞቻቸው ያዘጋጇቸው ሰርቪስ መኪኖች አሉ። እነሱን በመጠቀም ህዝቡ እንዳይቸገር በዛ ላይ ተጨማሪ አቅም ሆነው በድልድዩ ላይ የሚያልፈውን እግረኛም ይሁን ሌላው የሚሻገረውን ተጓዥ የምናመላልስበት ሁኔታ አመቻችተናል።
ለጥገናው መፋጠን የከባድ ተሽከርካሪዎች ማለፊያ ጊዜ ከምሽቱ 3 ሰዓት እስከ ሌሊቱ 10 ሰዓት መሆኑን የገለጹት ምክትል ከንቲባው በዚህ ሰዓት መጠቀም ለማይፈልጉ አሽከርካሪዎች አማራጭ መዘጋጀቱንም ተናግረዋል።
ጊዜያችን እዚህ አናጠፋም የሚሉ ካሉ ሌሎች አማራጮችን የመጠቀም፣ አንደኛው አማራጭ በዚህ በሞጣ መካነ ሰላም የሚወስድ በኮምቦልቻ አካባቢ ያሉ የሚነሱ ወደ መሀል ጎጃም መስመር ላይ አገልግሎት የሚሰጡ ከባድ ተሽከርካሪዎች ያንን አማራጭ እንዲጠቀሙ፣ ከመተማ በሱዳን የሚመጡና በጎንደር ያሉ ደግሞ በጎንደር ጯሂት፣ ቁንዝላ፣ ዱርቤቴ ይሄም አንድ አማራጭ ደግሞ አዘጋጅተናል።
የባህር ዳር ፖሊስ መምሪያ የመንገድ ትራፊክ ደህንነት ማረጋገጫ የስራ ሂደት ባለቤት ምክትል ኮማንደር መሰረት ደባልቄ በበኩላቸው በድልድዩ ጥገና ወቅት ሊከሰት የሚችለውን የትራፊክ መጨናነቅ ለመከላከል ማንኛውም አሽከርካሪ በተቀመጠው አሰራር መጓዝ ይገባዋል። ለዚህ ደግሞ 24 ሰዓት የሚሰሩ የትራፊክ ፖሊሶች ተዘጋጅተዋል ብለዋል።
በጎንደር መስመር የሚመጡት አሽርፍ አካባቢ ላይ parking አድርገው እንዲቆዩ ፓርክ እየተዘጋጀላቸው ነው። በጎጃም አቅጣጫ የሚመጡት ደግሞ በተለምዶ ጉዶ ባህር እያልን ከምንጠራው ፊት ለፊት parking ተዘጋጅቷል። ከዛ ላይ ፓርክ አድርገው ይቆያሉ። ከምሽቱ 3 ሰዓት በኋላ እስከ ሌሊቱ 10 ሰዓት ድረስ ወደሚፈልጉት አቅጣጫ ይሄዳሉ።
ማንኛውም እግረኛ ሆነ እንስሳት በድልድዩ መተላለፍ አይገባም ያሉት ምክትል ኮማንደር ለሽያጭ ወደ ከተማ የሚገቡ እንስሳት በተቀመጠላቸው ከምሽቱ 4 ሰዓት እስከ ሌሊቱ 10 ሰዓት ባለው ጊዜ ብቻ መተላለፍ እንደሚችሉ አሳስበዋል። ድልድዩን የቻይናው ኮሚኒኬሽን ኮንስትራክሽን ኮርፖሬሽን የሚሰራው ሲሆን ውል በተያዘለት 2 ወር ጊዜ ውስጥ እንደሚያጠናቅቅም ተገልጿል።